ሌላው ደግሞ የታገቱ ሰዎች ወይም ደግሞ በየጊዜው የእገታ የሚፈጸምበት ጉዳዮችን እንዴት ነው የሚታየው ወይስ እንዴት ነው የሚፈታው በጋራ ከመስራት አንጻር የሚሉ ሀሳቦች ተነስተዋል።
መንገዱ የነሱ ነው። ማፍረስ፣ መጣላት፣ ግጭት፣ እገታ፣ ጭቅጭቅ በሚነሱ ጉዳዮች ላይ ሁሉ አታካራና ጩኸት ማበራከት ውጤታቸው ጥሩ አይደለም።
አመሰግናለሁ። ደስታ ጥላሁን እባላለሁ። የኢህአፓ ዋና ጸሐፊ እንዲሁም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ። በእርግጥ ተነስተዋል በአንድም በሌላ መንገድ፣ ግን ትንሽ አጽንኦት እንዲሰጣቸው ብለው የፖለቲካ ፓርቲዎች የሰጡት ሀሳብ አንዳንድ point ኦች ከዚሁ እንትን ብዬ ነበረ። በተለይ የማህበራዊ ጉዳዮች ላይ ስለ ትምህርት ጥራትና መሻሻል ጉዳይ ተነስቶ ነበረ። በተለይ በግጭት ያሉ አካባቢዎች ላይ ትምህርት ቤቶች በመዘጋታቸውና ወጣቶች፣ ህጻናት ወደ ትምህርት ቤት መሄድ ያልቻሉበት ሁኔታ ስላለ ያንን እንደ ስጋት ያቀረቡ አሉ። ሌላኛው ከዚህ ከወሰንና ከድንበር ግጭት ጋር ተያይዞ እና ከማንነት ጥያቄ ጋር almost ሁሉም ይሄ ጉዳይ ያነሱ አካላት ለፌዴሬሽን ምክር ቤት እንዳቀረቡና በህገ መንግስታዊ court እንዲፈታልን የሚል ሀሳብ ወደዛ ተተርጉሞ በዛ እንዲፈታ የሚል የተነሳ ሀሳብ ነበረና ይሄ አጽንኦት እንዲሰጥ ነው። ሌላው ችግሮች ከተፈጠሩ በኋላ ከመፍታት ይልቅ ቀድመን ችግሮች መከላከል ላይ ትኩረት ቢሰጥ የተባለ ጉዳይ አለ። ሌላው ወጣቶችን፣ ሴቶችና አካል ጉዳተኞችን በተመለከተ national action plan እንደ ሌሎች ሀገሮች ብናወጣ ወይም ደግሞ የኢትዮጵያ የወጣቶች የሀገር አቀፍ center ቢኖርና የስራ እድልም ከሌሎችም የወጣቶች concern ኦች ጋር በተገናኘ እንደዚህ አይነት national center ቢኖረን የሚሉ ሀሳቦች ተነስተዋል። ሌላው ደግሞ የታገቱ ሰዎች ወይም ደግሞ በየጊዜው የእገታ የሚፈጸምበት ጉዳዮችን እንዴት ነው የሚታየው ወይስ እንዴት ነው የሚፈታው በጋራ ከመስራት አንጻር የሚሉ ሀሳቦች ተነስተዋል። ሌላው ደግሞ በሶማሌና በኢሳ መካከል ባለው ግጭት ምክንያት ትኩረት እንዲሰጥበት በተለይ የሚወጡ መግለጫዎች ያለመናበብ ነገሮች አሉና ያ ችግር በትክክል ችግሩ ያለበት ሁኔታ ሲታወቅ ነው የሚፈታውና ይሄ በደንብ እንዲታይልን የሚልና ብልጽግና ፓርቲ ውስጥ ያሉ ሰዎች እርስ በራሳቸው እንዴት ነው የሚናበቡት ከላይ እስከታች የሚል እንደ ጥያቄ አይነት ነው የቀረበው። እነዚህን ሌላው ከምርጫ ስርዓቱ ጋር ተያይዞ የምርጫው system ኡ መቀየር ብቻ ሳይሆን የዘመነ እንዲሆንና digitalize ቢደረግ የሚል ሀሳብ ያቀረቡ አሉ። አመሰግናለሁ።
እናንተማ በሰላምና በሕግ እንስራ ብላችኋል። ከነችግሩም ቢሆን የወጡና ያፈነገጡ እንዋጋ ላሉትም ጭምር እኮ ኑ እንነጋገር እያልን ነው። ትክክል አይደሉም። ነፍጥ አንግቦ የ political ፍላጎት ማሳካት ኢትዮጵያ አሁን ባለችበት ሁኔታ በሕግ አይፈቀድም። በሕዝብ የተመረጠን መንግስት እጥላለሁ ብሎ ማቅራራት አይፈቀድም። ህገወጥ ነው። ግን እነሱንም ቢሆን እናወያይ፣ እንምከር፣ ለጋራ ጥቅም ለሀገር ጥቅም እያልን ስለሆነ ከእናንተ ጋር በምክክር፣ በትብብርና በፉክክር ስሜት ሚዛን ጠብቀን አብረን ብንሰራ ፋይዳው የጎላ ነው ብለን እናምናለን። በዚሁ መንፈስ ነው የምንሰራው። ሁለተኛው አንኳር ጉዳይ የተነሳው የፖለቲካ ምህዳርን በሚመለከት ነው። እዚያ ውስጥ እስር፣ ለጥያቄዎች ምላሽ አለመስጠት፣ ከቢሮ ጋር የሚያያዝ፣ ከአቅም ጋር የሚያያዝ፣ ከሚዲያ ጋር የሚያያዝ ሰፋ ያሉ ሀሳቦች ተነስተዋል። የፖለቲካ ምህዳር ኢትዮጵያ ውስጥ ይስፋ ስንል ሌላ ቦታ የምናየውን ነገር እንዳለ አምጥተን ኢትዮጵያ ውስጥ ማሰብ ያስቸግራል። በእኛ ሁኔታ፣ በእኛ ባህል፣ በእኛ አቅም ዝግጅት ልክ እና በእኛ ሰዎች የ political ውቅርና ሀሳቤ ልክ ካልሆነ በቀር ሌላ ቦታ የምንሰማውን ነገር እንዳለ apply ብናደርግ ውጤታማ ምንሆን አይመስለኝም። እኛ እንደ መንግስት ከእናንተ የተሻለ መረጃ አለን። ምን አይነት ዝንባሌዎች እንዳሉ ከሞላ ጎደል እንገነዘባለን። የኢትዮጵያ የ political ፓርቲዎች፣ ፖለቲካ እሳቤ ያላቸው፣ ስብዕና ያላቸው ግለሰቦችና ቡድኖች በአራት ዋና ዋና category ሊከፈሉ ይችላሉ። አራቱም በጋራ ትብብርን፣ አብሮ መስራትን ቢያነሱ አያዋጣም። አራቱን ለይተን ከነማን ጋር እንደምንተባበር ካላወቅን በቀር ውጤቱ የምንፈልገውን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን ልማት አያመጣም፣ አያመጣም። ለልጆቻችን የምናስብ ከሆነ፣ ለኢትዮጵያ ልማት የምናስብ ከሆነ እነዚያን አራት categories ለይተን ከነማን ጋር እንደምንተባበርና እንደምንሰራ፣ እነማንን ደግሞ በሕግ አግባብ ያ ill intention እንዳይተገበር እንደምናደርግ የነጠረ እሳቤ እና ግንዛቤ ያስፈልጋል። አንደኛው category በራሳቸው መንገድ ለሀገራቸው የሚሰሩ group ኦች አሉ። እሳቤ ያላቸው፣ ፓርቲ ያላቸው፣ idea ያላቸው፣ ideology ያቸው ከኛ ጋር አይስማማም ወይም ከሌሎቻችሁ ጋር አይስማማም፣ ግን ዋና ፍላጎታቸው በራሳቸው መንገድ ለሀገራቸው መስራት ነው። መንገዱ የግላቸው ነው፣ ግባቸው ግን ለሀገር መስራት ነው። እነዚህ በራሳቸው መንገድ ለሀገራቸው የሚሰሩ impact ኡ ባላቸው አቅምና size ልክ ውስን ሊሆን ይችላል። ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም outcome level ዋናው ግባቸው ለሀገር መስራት ነው። ለሀገሬ እሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅህ ፋይዳ የለውም፣ ለሀገር መስራትህ ዋጋ የለውም አንለውም። ከኛም ጋር ባይሆን ባለው ለሀገር ቀናኢ እሳቤ አብረን እንሰራለን። ሞክረን፣ ከእናንተ ውስጥ ሞክረን እውነት ለመናገር የኮራንባቸው ሰዎች አሉ። በፖሊሲ ጉዳይ የሚጨቃጨቁ፣ በአንዳንድ ጉዳይ የማይመቻቸው፣ በስራ ጉዳይ ግን ሀገሬ ብሎ የሚሰሩ ሰዎች አይተናል፣ አይተናል። ይሄ ቢሰፋ ይጠቅመናል። ብልጽግና የሆነ ሁሉ የሚሻል፣ ከብልጽግና ውጭ የሆነ ሁሉ የማይሻል የሚል እሳቤ እኛ የለንም። ብልጽግና ይሻላል ብለን የምናስበው በእሳቤው ነው እንጂ ግለሰቦችን በሚመለከት ከየትም ጫፍ የተሻለ ሰው ሊኖር እንደሚችል እናምናለን። በዚህም ምክንያት በራሳቸው መንገድ ለሀገራቸው የሚሰሩ ሰዎች በትብብር መንፈስ አብሮ መስራት አዋጭ ነው ብለን እናምናለን። ሁለተኛው category በራሳቸው መንገድ በሀገራቸው ላይ የሚሰሩ ናቸው። መንገዱ የነሱ ነው። ማፍረስ፣ መጣላት፣ ግጭት፣ እገታ፣ ጭቅጭቅ በሚነሱ ጉዳዮች ላይ ሁሉ አታካራና ጩኸት ማበራከት ውጤታቸው ጥሩ አይደለም። እሳቤያቸው ትክክል አይደለም። ግን በራሳቸው ነው የሚያደርጉት። ያ ill intention ተውሰውት ሳይሆን የነሱ ነው። ያዋጋሉ፣ ይዋጋሉ፣ ይሳደባሉ፣ ያሰዳድባሉ፣ ያባላሉ። ይሄ ትክክል አይደለም። ግን የራሳቸውን ሀሳቡ በራሳቸው መንገድ በሀገራቸው ላይ ይሰራሉ። እነዚህን በይበልጥ ለመምከር፣ ለመገሰጽ፣ ለማድረቅ፣ ለመመለስ ጥረት እናደርጋለን። በሀገራችሁ ላይ አትስሩ፣ ሀገር ትበልጣለች፣ አትሳቱ ብለን እናርማለን። ሶስተኛው ትንሽ ከበድ ይላል። ሶስተኛው ከበድ ይላል። በራሳቸው መንገድ ለሌሎች የሚሰሩ ናቸው። ስማቸው ኢትዮጵያዊ ፓርቲ፣ የሚናገሩት አማርኛ፣ የሚመስሉት የኛ፣ መንገዱ የነሱ ነው፣ የሚያገለግሉት ግን ለሌላ ነው። ሀሳብ የላቸውም፣ ፕሮግራም የላቸውም፣ ራዕይ የላቸውም። The whole ሀሳቡ የተቀዳ ነው። የሚያገለግሉት ለሌላ ሰው ነው። አነሳሳቸው ግን በራሳቸው መንገድ ነው። እነዚህን እንደተሸጠ የእግር ኳስ ተጫዋች ውሰዷቸው። በራሳቸው መንገድ ለሌሎች የሚሰሩ ኃይሎች የፖሊሲ ነጻነት፣ የሀሳብ ነጻነት የላቸውም ብቻ ሳይሆን ስራው ፍሬው ለሌሎች ስለሆነ ከነዚህ ጋር መተባበር ያስቸግራል።
አማርኛ ስላወሩ፣ የአማርኛ ፓርቲ ስላላቸው፣ የአማርኛ NGO ስለሆኑ ብቻ ሁሉ ለኢትዮጵያ ያገለግላል የሚል ሞኛ ሞኝ ሀሳብ የለንም፣ መረጃም አለን። አራተኛው የከፋው ግን እስካሁን ያነሳኋቸው በራሳቸው መንገድ ለሀገራቸው የሚሰሩ፣ በራሳቸው መንገድ በሀገራቸው ላይ የሚሰሩ፣ በራሳቸው መንገድ ሌሎች የሚሰሩ ናቸው። አራተኛው ግን በሌሎች መንገድ ሌሎች የሚሰሩ ናቸው። መንገዱም ስራውም የነሱ አይደለም። ደሞዝ የሚከፍላቸውም ሌላ ሰው ነው። ስብሰባ እንዲጠሩ የሚያደርጋቸውም ሌላ ሰው ነው። የሚያወሩት የሌላ ሰው value እና የሌላ ሰው እሳቤ ነው። መንገዱም እሳቤውም መድረኩም አውዱም የነሱ አይደለም። የሚሰበሰቡበት መድረክም የነሱ አይደለም። ስለሚያወሩት ህዝብም በወጉ የሚያውቁ አይመስለኝም። እነዚህም በህግ ነው የምንጠይቃቸው እንጂ consciously በሌሎች መንገድ ለሌሎች የሚሰሩ ኃይሎች እያወቅን ለኢትዮጵያ ፋይዳ አላቸው ብለን ራሳችንን አናታልልም። መጀመሪያ በኢትዮጵያ political አውድ ውስጥ የሚታገል ማንም ሰው ኢትዮጵያዊ ነኝ፣ ለኢትዮጵያ አገለግላለሁ፣ ለኢትዮጵያ national interest እቆማለሁ፣ ለኢትዮጵያ ዘላቂ ጥቅም የድርድር ሚዛኔ የሚሆነው የትውልድ ፋይዳ ነው ብሎ ካልቆመ በስተቀር ወደብም ሲባል ለመስጠት የተዘጋጀ፣ ምንም ሲባል የተዘጋጀ ሰው ከሆነ ይሄን የፖለቲካ ፓርቲ ነው የኢትዮጵያን ብሎ መነጋገር ያስቸግራል። Political አውዱን በዚህ መንፈስ ተመልከቱ። እናንተ ውስጥ እንደ ፓርቲ ከነዚህ ካስቀመጥኳቸው አራት point ኦች የትኛው ውስጥ እንደምታርፉ እናንተ ገምግሙ። እኔ ደረጃ አልመድብም። ነገር ግን የማረጋግጥላችሁ ጉዳይ አንዳንዴ በፓርቲ ደረጃ ይሄ ነገር የማይሰራ ቢሆንም በግለሰብ ደረጃ ግን ይሰራል። ግለሰቡ ብልጽግና ውስጥ ካልገባው ለስርቆት አይመቸኝም፣ ብልጽግና ልግባ ይላል። ሰውየው ብልጽግና አይደለም መግባት የፈለገው፣ ስልጣን ላይ ስላሉ ለስርቆት እንዲመቸው ሊሆን ይችላል። ግለሰቡ በግሌ አልችልም፣ ኢዜማ ልግባና ወይም ኦነግ ልግባና ወይም ሌላ ቦታ ገብቼ የሌሎችን ፍላጎትና ፖሊሲዎች ላሳካ ብሎ ሊሆን ይችላል። ይህንን ጉዳይ መገምገም፣ መፈተሽና ውስጣችሁን ማጥራት የእናንተ ፋንታ ነው የሚሆነው። ማወቅ ያለባችሁ ጉዳይ ግን የኢትዮጵያ political party ስብስቦች፣ ግለሰቦች፣ ቡድኖች አንዳንዱ በቅንነት ምንም ሳይዝ ለሀገሬ ብሎ የሚተጋ እንዳለ ሁሉ አንዳንዱ ግን ተቀጥሮ ልክ እንደ መንግስት ስራ የሌሎቹን ዓላማ ለማሳካት የሚሰራ እንዳለም መገመትና ማወቅ ጠቃሚም ነው። በዚያ መንገድ ማየትም ጠቃሚ ነው። እንደዛ ካላየን በድፍኑ የ political party ካል አዋጭ አይሆንም። ባለፉት 50 ዓመታት ኢትዮጵያ ውስጥ የሚጠየቁ ጥያቄዎች ሲያነሱ የነበሩ senior politicians አንዳንዶቹ አሉ። አሁንም ሌሎቹም በሚዲያም እንሰማቸዋለን። ሲነሱ የነበሩ ጉዳዮች ምላሽ እያገኙ ሲሄዱ ምላሹን ራሱ ጥያቄ ማድረግ ተገቢ ነው ወይ? ለምሳሌ ኢህአዴግ ለገጠር ልማት እያለ ገጠሩን ሳያለማ ከተማውን እኮ እርግፍ አድርጎ ተወው ሲባል ከርመን የከተማው ድሃ ስራ እንዲያገኝ ኑሮ እንዲዘምን ሲባል መልሰን የምንቃወም ከሆነ፣ ምክክር ውይይት ያስፈልጋል ብለው የሚጽፉ፣ የሚናገሩ፣ የሚከራከሩ ሰዎች አሁን እንካችሁ ምክክር ያስፈልጋል ሲባሉ ምክክር ደግሞ አያስፈልግም፣ ውይይት አያስፈልግም የሚል አቋም መያዛቸው የስብራቱን መጠገን ሳይሆን ስብራቱ የ political አጀንዳና issue እንዲሆን መፈለግ ብቻ ነው ያለው ማለት ነው። ለምሳሌ ላንሳ አንድ ጉዳይ። አንዳንድ ጉዳዮች አሁን ቅድሚያ የሚሰጠው ስንዴ ነው። አሁን ቅድሚያ የሚሰጠው የከተማ እንትን ነው፣ ኮሪደር ልማት ነው። አሁን ቅድሚያ የሚሰጠው Green Legacy ነው። አሁን ቅድሚያ የሚሰጠው ይላሉ ሰዎች። የተከበራችሁ የፖለቲካ ፓርቲዎች፣ በጣም በታላቅ ትህትና ልነግራችሁ የምፈልገው ብልጽግና እና እኔ እዚህ ያለነው የእናንተን priority ለመስራት አይደለም። የእናንተ priority የእናንተ ነው። ይገርመኛል ሀሳቡን ሰዎች ሲያነሱ ራሱ ፖለቲካ እንዴት እንደገባቸው። እኔ እኮ ብልጽግና ጋር መታገል ስፈልግ ፕሮግራሙ ያዋጣኛል፣ ከዚህ ፓርቲ ጋር ብታገል ፍላጎቴን ያሳካለሁ ብዬ ነው መጀመሪያ የመረጥኩት። ብልጽግና ፓርቲ ደግሞ ለህዝቡ በምርጫ ክርክሩ ይሄን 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 አሳካለሁኝ፣ እድል ካገኘው፣ ስልጣን ካገኘው ብሎ የሚወዳደርበትን በቅደም ተከተል አቅርቦ ህዝቡ ይሁን እስቲ እኒህ ብሎ 5 ዓመት ኮንትራት ሰጠው። ከተሰጠው በኋላ የራሱን ህልምና priority ነው የሚሰራው እንጂ ሰዎች አሜሪካ ተቀምጦ እንትን ነው የሚቀድመው። የሚቀድመውንማ ለእኛ ይተውልን። እኛ እኮ አቅርበን ተፈቅዶልን ያገኘ ነው። Process ኡን የምናምን ከሆነ የሚከተለው ውጤትም መቀበል አለብን። ይሄን ነገር ለ political አውዳችን አስቸጋሪ እንደሆነ እናንተ ብታዩት ደስ ይለኛል። ይሄ ብቻ አይደለም፣ ሌላ perspective ብታዩ ጠቃሚ የሚሆነው ለምንድን ነው ኢትዮጵያ ውስጥ ለውጥ ሲመጣ፣ መንግስታት ሲቀየሩ የዲሞክራሲ ጭላንጭል ተስፋዎች፣ ምልክቶች የሚታዩት በኋላ እየጠበቡ የሚሄዱት? ልዑል አልጋ ወራሽ እንደራሴ በሆኑበት ጊዜ በጣም ተስፋ ነበር። ትምህርት፣ scholarship፣ መነቃቃት። ምንድነው ያ ነገር እያጠበበው ያመጣው? በኋላ ደርግ ስልጣን ሲመጣ ሚዲያ ላይ ፓርቲ መመስረት፣ ኢህአፓ ኢሰፓ የመጣው እኮ ከደርግ በኋላ ነው። ፓርቲ መሆን መታገል ተጀመረ። በኋላ ምንድነው ጥፋት ውስጥ ያስገባው? ኢህአዴግ ሲመጣ የግል ሚዲያ ምናምን ተባለ። በኋላ ምንድነው ያጠፋው? መመርመር ጠቃሚ ይሆናል። በመንግስታት ብቻ መቀሰር ሳይሆን ለምንድን ነው እኛ ethically ፖለቲካን properly መጫወት ያልቻልነው? የኛ provocation ምንድነው የሚፈጥረው the other end የሚለውን ማየት ጠቃሚ ይመስለኛል እንጂ መንግስታት ሙሉ በሙሉ ስላልሞከሩ ብቻ አይመስለኝም። ይሞክሩና በዛ side ቅድም እንዳልኳችሁ ግማሹ በራሱ መንገድ ለሀገሩ፣ ግማሹ በራሱ መንገድ በሀገሩ፣ ግማሹ በሌሎች መንገድ ለሌሎች ሲሰራባቸው ሉጋሙ ጠበቅ እያለ የሚሄድ ይመስለኛል። የኛ ለምንድን ነው እንደዚህ የቀጠለው የሚለውን ቅድም ከወለኔ እንደተነሳው ጠበቅ ያለውን ነገር ስለማናቀው ታሪክ ስለማይገባን ሳይሆን ይሄኛውን መንገድ መለማመድ ስለፈለግን ነው። በኋላ እመጣበታለሁ። በሚያስፈልጉ ጉዳዮችማ ታውቃላችሁ እኮ አገር ጥቃት ሲደርስባት እኮ አይ የለም አገር ጥቃት እየተደረሰባት አንቀመጥም ብለን ወስነናል። ኮሪደር ላይ እኮ ስንትና ስንት ሲባል የለም ለሀገራችን ስለሚበጅ ብለን አድርገናል። አስፈላጊ በሆኑ ጉዳዮች፣ secondary በሆኑ ጉዳዮች ግን ብንተው ይሻላል የሚል እሳቤ ስላለ ነው። ከዚሁ ጋር ተያይዘው የተፈናቀሉ ሰዎች፣ የፈረሱ አውታሮች መልሶ ግንባታ ተነስተዋል። ተፈናቀሉ በተለይ በዚህ ዓመት ከትግራይ ወደ አማራ፣ ከአማራ ወደ ኦሮሚያ ጥሩ የሚባል ጅማሮች አሉ። ሙሉ አይደለም፣ ጥሩ ጅማሮች አሉ። ተቋማት ግንባታም እንደዚሁ ዩኒቨርሲቲዎች፣ ጤና ኬላዎች፣ ትምህርት ቤቶች በጣም በስፋት ለመገንባት ተሞክሯል። በቂ ግን አይደለም፣ ተጨማሪ ስራ ያስፈልጋል። ሙከራዎች ግን እንደነበሩ ግንዛቤ እንዲወሰድና የ political ምህዳሩ በጋራ ትብብርና ጥረት ነው የሚሰፋው የሚጠበውም የሚለው እንድታስቡበት ነው። በእኛ በኩል ምርጫንም በኋላ እመጣበታለሁ። አጠቃላይ ሂደቱም እንደዚህ አይነት ሀገርን ያስቀደመ፣ ማዕከላዊ ፍላጎቱ የወል የሆነ፣ በውይይት በምክክር በድርድር ላይ የተመሰረተ፣ ሀገር የሚያጸና ተቋም የሚገነባ እና የሚያስቀጥል ቢሆን ምርጫችን ነው። ፍላጎታችን እሱ ነው። የምንሰራውም ለሱ ነው። ይሄ ማለት እንከን አልባ ነው ማለት አይደለም። አንዳንድ ወረዳ፣ አንዳንድ ዞን፣ አንዳንድ ቦታ ላይ የሚያዋክቡ ሰዎች፣ የሚያስሩ ሰዎች፣ የሚያንገላቱ ሰዎች የሉም ማለት አይደለም። ብዙ እንገመግማለን በውስጣችን፣ እናንተም ጥቆማ ስጡን፣ እናርማለን። ግን አሁን ያለው ሁኔታ ለማወዳደር መሞከር ነው ችግር ያለበት። ትናንትናም በደንብ ያላየ ሰው ነገም ማየት አይችልም። ለምሳሌ ወንድሜ ቤኒሻንጉል ያሸነፍከው ከዚህ ቀደም ቢሆን አይታሰብም። በቃ ትንሽዬ የምትሆን ለውጥ አለች ማለት ነው። ለምን አትሰፋም? እሷ ነው። አፋርም ትሂድ፣ ደቡብም ትሂድ፣ ኦሮሚያም ትሂድ፣ አማራም ትሂድ እናስፋት እንበል እንጂ ምንም ጭላንጭል ነገር የለም ማለት አንችልም። ቁጫ ማሸነፉ እኮ ትልቅ ነገር ነው። ግን ለምን በቁጫ ብቻ ይወሰናል? ትንሽ ደግሞ እንዲሰፋ አብረን እንስራ፣ ምንድነው ችግሩን እንየው፣ እናዘምነው የሚለው ትክክለኛ ሀሳብ ይመስለኛል። የግል ፍላጎት የምታነሱ ከሆነ ግን በፓርቲ የተወያየ ነው። በርከት ያሉ ሰዎች ማሸነፍ እንፈልጋለን እንደምታውቁት እንደ ማንኛውም ፓርቲ። ግን በርከት ያሉ ሰዎች የፓርላማ አባል ከሌላ ፓርቲ ቢኖር፣ በመንግስታችን ውስጥ ከኛ ፓርቲ አባላት ውጪ ቢኖሩ ይጠቅማል ብለን ነው የምናምነው እኛ እንጂ እንደ ጉዳት አንወስደው። ይጠቅማል፣ የተለየ perspective ያሳዩናል።
እንማርባቸዋለን። የእኛኑ ሀሳብ በተሻለ መንገድ ለመፈጸም ያግዘናል ብለን ነው የምናስበው። በሞከርናቸው ሙከራዎችም ያየነው ይሄንን ነው። አንዳንድ ያስገባናቸው ሰዎች በፌዴራል ትታችሁ በክልል ደረጃ በጣም የሚገርሙ ሰዎች ከእናንተ መካከል አዲስ አበባ ላይ በተለያየ ክልል የሚያገለግሉ ሰዎች አይተናል። የሚያስቀኑ፣ የኛ ቢሆኑ፣ ብልጽግና በሆኑልን የምንላቸው ሰዎች አሉ። ስራ በአግባብ የሚሰሩ፣ ሀገራቸውን የሚወዱ፣ ሌብነት የሚጠየፉ፣ ለውጤት የሚተጉ ሰዎች አይተናል። ይሄ ትልቅ ትምህርት ነው። ባናስገባ ኖሮ አናይም ነበር። ይሄን እያሰፋን የምንሄድበትን መንገድ እንፈጥራለን። እናንተም እንድታግዙን ከኛ ብቻ።